በዚህ ሰዓት ላይ ስለ ክሪስ ውድ አለማውራት መቼም አይቻልም። በተለይ ደግሞ በኖቲንግሃም ፎረስት ቤት ውስጥ ከራሱ ከቡድኑ ከኖቲንግሃም ቀጥሎ ስለ ክሪስ ውድ ማውራት ግድ ስለሚል ማለት ነው። እንግዲህ ክሪስ ውድ በአሰልጣኝ ኑኖ ኤስፒሪቶ ሳንቶ ስር እንደመበልጸጉ በተለይ በዘንድሮ የውድድር ዘመን ላይ 17 የሊግ ግቦችን በማስቆጠር ሶስተኛ ደረጃ ላይ ነው የሚቀመጠው ከሞሳላህና ከኤርሊንግ ሃላንድ በመከተል ማለት ነው። እና በተለይ ደግሞ እንዴት አድርገው እኚህ አሰልጣኝ ክሪስ ውድን ሊያመጡ ቻሉ ወይም ኖቲንግሃምን በምን አይነት መልኩ ገነቡት የሚለውን ዛሬ እንግዲህ ኦፕታ የተለያዩ መረጃዎችን ሲያጋራ ነበር። ከመረጃዎቹ አንዱ ምንድን ነው? የበለጠ እንግዲህ ኖቲንግሃም የተገነባበት በፍጥነት ነው እና ከክሪስ ውድ ጀርባ ያሉ ተጫዋቾች የበለጠ ፈጣኖች ናቸው። ለምሳሌ እንደነ አንቶኒ ኤላንጋ ያሉ ተጫዋቾች፣ እንደነ ሀድሰን ኦዶይ፣ እንደነ ሞርጋን ጊብስ ዋይት ያሉ ተጫዋቾች ናቸው። እነሱ ደግሞ በጣም ፈጣን ናቸው። እና ታስታውሱ ከሆነ በዘንድሮ በተለይ ደግሞ January ላይ ተጫዋች ማስፈረም ይፈልግ ነበረ ኖቲንግሃም ፎረስት። ማንን? የብሬንትፎርዱን ዮዋን ዊሳ የበለጠ ማስፈረም እንደሚፈልግ በተደጋጋሚ ስሙ ሲነሳ ነበር። ለምንድን ነው? በጣም ፈጣን ተጫዋች ስለሚፈልጉ ነው። ክሪስ ውድ ፈጣን አይደለም እያልኩኝ አይደለም፣ ፈጣን ነው። ግን ደግሞ ከሱም የበለጠ ፈጣን ተጫዋች ደግሞ ቢያገኙ ኑኖ ኤስፒሪቶ ሳንቶ የበለጠ አሁን ካሉበት ደረጃ በላይም ሆነው የሊቨርፑልን መሪነት ለመረከብ ወይም ደግሞ የሊጉ መጠናቀቂያ ላይ ምናልባት top ላይ ለመጨረስ አንደኛም ሆኖ ሊሆን ይችላል፣ ሁለተኛም፣ ሶስተኛም፣ አራተኛም ለኖቲንግሃም በዚህ ሰዓት ስኬት ነው አይደለ? በቃ ከዚህ ደረጃ ላይ ላለመውረድ እስከ መጨረሻው ለመጓዝ ከክሪስ ውድ በተሻለ ከሱ የበለጠ ደግሞ ፈጣን አጥቂ ይፈልጉ እንደነበረ እንረዳለን እና ወደው ዮዋን ዊሳን አልፈለጉትም። ከዛ ባለፈ ክሪስ ውድን ያሻሻሉበት መንገድ እጅግ በጣም አስደናቂ ነው። አንደኛ ፍጥነቱን ከሌላ ጊዜ ወይም ከዚህ በፊት ከነበረባቸው ክለቦች፣ ሲጫወት ከነበረባቸው ክለቦች በተሻለ መልኩ የተወሰነ ፈጠን እንዲል አድርገውታል ይላል ጽሁፉ። ከዛ ባለፈ ደግሞ ኖቲንግሃም ፎረስት በራሱ ምን አይነት ቡድን ነው? ኳስን ለተጋጣሚ ለቆ የሚጫወት ቡድን፣ ለተጋጣሚው ይለቃል። በጣም የሚገርማችሁ በዘንድሮ የውድድር ዘመን ይሄ share of possession ኑ ወይም ደግሞ ኳስን የበለጠ ራሱ ጋር አድርጎ የመጫወት ንጻሬው ወደ 39.5% ያህል possess የሚያደርግ ቡድን ነው። ያ ማለት ለተጋጣሚ ኳስ ይለቃል። ከኖቲንግሃም ጋር ብዙ ጊዜ ይሄ PPDA የሚባል ነገር አለ፣ passes per defensive action። የኖቲንግሃም ተጋጣሚዎች በአማካይ 16 ኳሶችን ይቀባበላሉ ይባላል። ስለዚህ የበለጠ ኳስን ለተጋጣሚዎች እንዲነኩ ወይም እንዲይዙት ይፈቅድና ግን ደግሞ ስህተት ሲያገኝ ወይም ደግሞ ይሄ counter attack እድልን በሚያገኝ ሰዓት የሚጠቀም አይነት ቡድንን ነው ኖቲንግሃም የሰሩት ወይም ኖቲንግሃም የተገነባው በእንደዚህ አይነት መንገድ ነው ኑኖ ኖቲንግሃምን የሰሩት ይላል ጽሁፉ። እንግዲህ የበለጠ ኳስን ለተጋጣሚ ለቆ ይከላከልና ልክ incident ኦች ሲያገኝ በጣም ፈጣን አጥቂዎች አሉት። የሚገርመው ደግሞ ተጫዋቾቹ በጣም ፈጣን ከመሆናቸው የተነሳ ተከላካዮቹ አንደኛ ኳስን ከኋላ ሲመሰርቱ እንኳ በፍጥነት መስርተው ነው ለፊት መስመር ተጫዋቾች የሚያደርሱት። ስለዚህ አንደኛ ወይ በ through ball ኦች ይጠቀማሉ፣ ካልሆነ cross ኦችን ይጠቀማሉ። ከ cross ኦች አንጻር ደግሞ ምንድን ነው፣ ለምሳሌ እንደ ክሪስ ውድ አይነቱ ተጫዋች የ heading ball ኦችን የሚያስቆጥርበት መንገድ። ከዛ ባለፈ በዘንድሮ የውድድር ዘመን አስተውላችሁት ከሆነ ክሪስ ውድ ምን አይነት ባህሪ አለው? Box ውስጥ የበለጠ መረጋጋት ይታይበታል እና ለመነጠቅ ቅርብ አይደለም። የበለጠ ተረጋግቶ ነው ኳሱን የሚመታው፣ ጎሉን አይቶ ነው የሚመታው። በጣም ፈጣኖች ናቸው እና ወደ በአማካይ እንኳን 2.8 ያህል ነው pass ኦችን የሚያደርጉት። ስለዚህ ቶሎ ቶሎ ነው እግራቸው ስር ኳስን አያቆዩም ማለት ነው የኖቲንግሃም ተጫዋቾች። ስለዚህ ይሄ ተጫዋች በዘንድሮ የውድድር ዘመን ላይ 17፣ በባለፈው በ2023/24 የውድድር ዘመን ላይ ደግሞ 15 ግቦችን ነበር ማስቆጠር የቻለው በ35 ጨዋታ። በዘንድሮ የውድድር ዘመን ግን 17 ጎል ያስቆጠረው በ25 የሊጉ ጨዋታዎች ነው ማለት ነው እና በጣም ትንሽ ተጫውቶ ብዙ አስቆጥሯል ማለት ነው በዘንድሮ የውድድር ዘመን። በኒውካስትል ቤት እምብዛም ግብ አስቆጣሪ አልነበረም። ሁለትና ሶስት ግብን ነበር ሲያስቆጥር የነበረው። ባይሆን እንደውም በርንሌይ ቤት ይሻላል። 12 እና ወደ 14 ያህል ግቦችን ያስቆጥር ነበረ በ2019/20 ካልተሳሳትኩኝ። በዛ የውድድር ዘመን ላይ 14 ግቦችን ያስቆጠረ ተጫዋች ነው። ከዚህ በፊት ለሊድስ ተጫውተዋል። ኒውካስትል ቤት የተሳካ ጊዜን አላሳለፈም። እንዲሁ ሲንከራተት ቆይቶ ነው እንግዲህ በኖቲንግሃም አሁን ቀን እየበራለት ያለው ይሄ ተጫዋች። ታዲያ እንግዲህ በኑኖ ኤስፒሪቶ ሳንቶ ስር ከደመቁ ተጫዋቾች መሀል አንዱ ክሪስ ውድ እንደመሆኑ እንግዲህ ምናልባት በኒውካስትል ቤት ያልደመቀው እንደነ አንቶኒ ኤላንጋ፣ እንደነ ሃድሰን ኦዶይ፣ እንደነ ሞርጋን ጊብስ ዋይት ያሉ ተጫዋቾችን ይፈልግ ነበር ማለት ነው። አላቅም። ግን ደግሞ በዘንድሮ የውድድር ዘመን ላይ የበለጠ surprise ከሆነው team ጋር surprise የሆነ ተጫዋች አለ። እንዳልኳችሁ እኔ ከዚህ በፊት ደጋግሜ ነው የምናገረው፣ ክሪስ ውድ ያን ያህል የምተማመንበት አጥቂም አይነት አልነበረም። ዘንድሮ ግን ከ cross ኦች የሚመጡ ኳሶች፣ መሬት ለመሬት የሚመቱ ወይም የሚሻሙ ኳሶችን ሳይቀር የሚያስቆጥርበት መንገድ፣ የበለጠ space ኦችን የሚጠቀምበት መንገድ፣ ተረጋግቶ box ውስጥ የሚመታበት መንገድ እጅጉኑ ተለውጧል እና ኳስን የሚጨርስበት ይሄ finishing mentality ው የበለጠ ያደገ ተጫዋችን ነው እየተመለከትን የምንገኘው በሊጉ ላይ። እንግዲህ አንደኛ እድሜም ሲጨምር፣ እንግዲህ 30ዎቹ እንደመሻገሩ እድሜም ሲጨምር የሚያካብተው experience አለ። በዛ ላይ በሊጉ ላይ ደግሞ የቆየ ተጫዋችም እንደመሆኑ ይሄን የኒውዚላንድ ተወላጅ እንግዲህ የኖቲንግሃም ፎረስት አሁን ወሳኝ አጥቂ መሆን ችሏል ማለት ነው። Follow በማድረግ ቤተሰብ መሆን እንችላለን። መልካም ጊዜ ሁሉ ለእናንተ ይመቻችሁ። ከ13 ቀን በኋላ ለሚደረገው የጋላታሳራይ እና የፌነርባቼ ጨዋታ ከውጭ ሀገር የሚመጣ የውጭ ሀገር ዳኛ ይዳኘን ሲሉ የፌነርባቼው ምክትል ፕሬዚዳንት አቹን አሊቻሊ ተናግረዋል። በተለይ ደግሞ ይሄንን ቁጣ ከቅርብ ጊዜያት ወዲህ እየሰማን እንገኛለን። ግን ደግሞ ነገሩን የበለጠ ያባባሰው ምንድን ነው? በትናንትናው ዕለት ጋላታሳራይ ከአዳና ዴሚርስፖር ከሚባል ቡድን ጋር ጨዋታ ነበራቸው። ታዲያ ለጋላታሳራይ ያልተገባ favor ተሰርቷል በሚል እምነት ነው፣ ምንድነው የተሰጠው ፍጹም ቅጣት ምት አግባብ አይደለም ሲሉ የራሱ የጋላታሳራይ አሰልጣኝ ለቡድኔ ቢሰጥም ግን ደግሞ ስህተት ነበረው ሲሉ ነው የተናገሩት። ታዲያ ይህንን ተመልክቶ ከዚህ በፊትም ቢሆን እንዲሁ ከዳኛ ጋር የቱርክ እግር ኳስ ውዝግብ አያጣውም። በተለይ ደግሞ ጋላታሳራይ ከፌነርባቼ ደግሞ የሀገሪቱ ትልቅ ደርቢ እንደመሆኑ በቀጣይ እንግዲህ በውጭ ሀገር ዳኛ እንዲዳኝ መፈለጋቸውን ተከትሎ ይህንን አስተያየት ሰጥተዋል። እንግዲህ የአዳና ዴሚርስፖር ተጫዋቾች በተለይ ያ ቅሬታ ወይም ከጋላታሳራይ ጋር ሲጫወቱ በነበራቸው ቅሬታ መሰረት እንግዲህ ከሜዳ ለቀው ወጥተዋል። በጨዋታ አስተዳዳሪው ኮሚቴ ላይ እና እንዲሁ ደግሞ በዳኞቹ ላይ ያላቸውን ቅሬታም አሰምተዋል። ለማንኛውም ግን ከቅርብ ጊዜያት ወዲህ በተለይ ደግሞ ይሄ የቱርክ እግር ኳስ ውዝግብ አሁን ላይ በደንብ እየተሰማ ይገኛል። ግን ደግሞ በቀጣይ እንግዲህ የፌነርባቼ እና የጋላታሳራይ ጨዋታ ከሀገር ውስጥ ዳኛ ይልቅ የውጭ ሀገር ዳኛ እንዲዳኛቸው ነው የሚፈልጉት ማለት ነው። የሲቲ አዲሱ ፈራሚ ኒኮ ጎንዛሌዝ በኤፍኤ ካፕ ጨዋታ መጎዳቱን ተከትሎ በሻምፒዮንስ ሊግ ጨዋታ መድረሱ አጠራጣሪ ነበር ሲባል ነበር። ግን ደግሞ እንደተወራው አልነበረም። በዛሬ ልምምድ ላይ ተገኝቷል። ስለዚህ ነገ ከሪያል ማድሪድ ጋር በሚደረገው የማክሰኞ ጨዋታ የሚሰለፍ ሊሆን ይችላል ማለት ነው። በእርግጥ የአሰልጣኙ ውሳኔ ቢጠበቅም ግን ደግሞ ልጁ ዝግጁ ነው፣ ከጉዳትም አሁን ላይ አገግመዋል የሚሉ መረጃዎች ተሰምተዋል ማምሻውን። ለማንኛውም ግን ሲቲ የዚህን ተጫዋች ግልጋሎት ነገ እንደማግኘቱ ፔፕ ጋርዲዮላ ይጠቀምበት ይሆን? አብረን የምንመለከተው ይሆናል። እናንተ ሀሳባችሁን comment section ላይ ማስፈር እንዳትረሱ።